አለይኩም ወራህመቱላሂ ወበረካቱሁ። ክቡራትና ክቡራን እንደምናላችሁ። እንግዲህ አሁን የምንገኘው ቅዳሜ መርሳ እቃ ተራ ላይ ነው። እንግዲህ በጣም ብዙዎቻችሁ እንግዲህ ከዚህ በፊት comment ላይ የቤት ዋጋ እቃ አሳየን እያላችሁ በጣም ብዙዎቻችሁ በተደጋጋሚ ጠይቃችሁኛልና በጥያቄያችሁ መሰረት ሙሉን የእነዚህን የምታዩቸውን እያንዳንዳቸውን ዋጋቸውን እናሳያችኋለን፣ እነግራችኋለን ነው ማለት ነው። እስከ መጨረሻው ድረስ like፣ subscribe፣ share እያደረጋችሁ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንዲቆዩ በአክብሮት እንጋብዛለን።
መርከዝ ቲዩብ subscribe ማድረግዎን እንዳይረሱ፣ እንዲሁም የደወል ምልክቱን ይጫኑ።
እሺ ተመልካቾቻችን፣ አሁን እንግዲህ በእቃ ተራ ነው የምንገኘው። ይሄ ወሳኝና ወቅታዊ የሆነ ገበያ ነው እቃ ማለት ነው። ለምን መሰላችሁ ወሳኝ ነው? አብዛኛው መርሳ ላይ የቤት እቃ ተዘርፏል። ስለዚህ የእቃ ነጋዴዎች አሁን ላይ ገበያቸው ደራ ብሏል ማለት ነው። ያው ራህማ እያደረጋችሁ መሸጥ አለባችሁ መቼም በእርግጠኝነት። በእርግጥ ገበያው ውድ ነው፣ የትራንስፖርት ችግር አለ፣ የገበያ ግሽበት አለ። ስለዚህ አሁን እቃ ተራ የተገኘ ነውም አጠቃላይ መርሳ ላይ ማለት ነው ሙሉ ሰው እንደገና እየተቋቋመ ስለሆነ ቤቱን እንደገና እየመሰረተ ስለሆነ ማለት ነው። እዚህ የተለያዩ እቃዎች ይገኛሉ። አሁን ይሄ አሁን ያለንበት አብድራህማን ይባላል እቃው ባለቤት፣ ከሱ ጋር ነው ቆይታ የምናደርገው። ከምን እንጀምር? እዚህ ጋር ውበት ያላት እቃ ትታየኛለች። ይሄ ነው፣ ዋጋዋን ይነግረናል።
ዋጋው አሁን ላይ 1200 ብር ነው።
1200 በስድስት ብርጭቆና
በአንድ ጆግ።
በአንድ ጆግ ይለያያል።
የ shelf እቃ ነው። ድሮ 600 ብር ይሸጥ የነበረ እቃ ነው። አሁን 600 ብር እጥፍ ጨምሯል ማለት ነው። ስለዚህ አገሪቱ ላይ ያለው የዋጋ ንረት አስቸጋሪ ነው። እታች ላለው ነጋዴ አስቸግሯል።
ከላይ ነው ችግር ያለው አይደል?
ላይ ነው በጣም ትልቅ ችግር ያለው።
ስለዚህ እስኪ እዚህ ጋር በራድ አለ። ያው አብዛኛው ሰው በራድ ይጠቀማል ማለት ነው። እንጠቀማለን። ስንት ገብተዋል አሁን እነዚህ?
አሁን እነዚህ ከ240 እስከ 250 ናቸው።
ጭማሪ አላቸው።
ጭማሪ አላቸው። ከ180 ብር ተነስተው ነው ወደዚህ የመጡት።
እዚህ ጋር ደግሞ የልብስ
ይሄ እቃ ማጥለያ ነው።
እቃ ማጥለያ።
ይሄ ድሮ 90 ብር 80 ብር ይሸጥ የነበረው ነው። አሁን 150 እና 140 ነው ይሸጥ ነው ያለ ነው።
አዎ፣ በጣም ወረድ ያለ እቃ ነው፣ ግን ዋጋው ውድ ነው።
ዋጋው ውድ ነው።
ፌርሙዝ አለ እዚህ ጋር።
ፌርሙዝ 50 ብር።
ስንት ነው ይሄ? 50 ብር።
30 ብር ይሸጥ የነበረ እቃ ነው።
ይሄ ቡፉ 50 ብር ገብቶ
አሁን 50
30 ብር ነበር በፊት፣ አሁን
ፌርሙዟስ?
ፌርሙዝ አሁን ይሄ 400 ብር ምናምን አካባቢ ሲሸጥ የነበረ ፌርሙዝ ነበር። አሁን ላይ 700 ብር ገብቷል።
700 ብር ተመልካቾቻችን ያው ጨምሯል አይደል?
አዎ እንግዲህ ተመልካቾች ምንም ማድረግ የሚቻል ነገር አይመስልም። ያው ቤት ንብረት የወደመባቸው ማህበረሰብ ወገኖቻችን አሁን መልሶ ለመቋቋም እጅግ አስቸጋሪ ነው። የገበያ ሁኔታ አገራዊ በሁኔታ እጅግ በጣም ጨምሯል። ከእጥፍ በላይ ነው ዋጋ እየጨመረ እያየን ያለ ነው ማለት ነው። ምናልባት እንግዲህ እጅግ ያስቸግራል ማለት ነው። በተለይ መጪው ረመዳን ከመሆኑ ጋር ተያይዞ ገበያው የበለጠ አለመረጋጋት ይታይበት ይችላልና ከወዲሁ እንደው መንግስት ትኩረት ቢያደርግበት ብለን ነው የምንለው። 300 ትላለች ዋጋዋ መሰለች።
በድሮ
በድሮ ነው። ይሄ ከጁንታ በፊት የተጻፈ ነው። እንግዲህ አሁን
የተወሰነ ጨምራል ማለት ነው።
ይሄ ብርጭቆ ጆክ ይመስለኛል።
እዚህ ጋር ደግሞ
እዚህ ጋር ሲኒ አለ። እዚህ ጋር ደግሞ ሲኒ ይታየናል። ያው እንግዲህ በቡና አወል ጀባ።
ያው አወል ጀባ የተለመደ ነው በሀገራችን።
አያገለግልም መቼም ሾርባ አይጠጣበትም ተመልካቾች፣ ያው ቡና ነው የሚጠጣበትና ብዙ አብዛኛው ማህበረሰብ ኢትዮጵያ ውስጥ
ከ12 ብር ተነስቶ 30 ብር ገብቷል።
ይሄ በጣም እንግዲህ አንድ ስኒ ተመልካቾች፣ ካሜራማን፣ ተመልካቾች እንግዲህ አንድ ስኒ ከ12 ብር ተነስቶ 30 ብር፣ ይሄ almost 75% ጨምሯል ማለት ነው።
አዎ። 30 ብር።
ዋጋው እጅግ በጣም ተጋኗል ማለት ነው። ስለዚህ ስኒ ደግሞ አብዛኛው ቤታችን ውስጥ ስላለ ቡና መፈላቱ ስለማይቀር ማለት ነው። ስለዚህ ይሄ እንግዲህ ያው ለዱዓም ለምንም ይጠቀሙበታል አንዳንዶቹ። እኛ ግን ለቡና መጠጫ ነው የምንጠቀምበት።
ለዱዓ ስኒ አይሆንም ለማንኛውም።
እሺ፣ እነዚህን ደግሞ ምናምን የሆነ መጠቀሚያ መሰሉ።
የሾርባ እቃ ናቸው።
ረመዳን ጋር ደግሞ ተያይዞ እነዚህ የሾርባ እቃ ቀጣይ ገበያቸው ይጠፋል ተብሎ የሚታሰብ የሾርባ እቃ ናቸው። የአትክልት የምናምን የተለያዩ ምግቦችን ማቅረቢያ ናቸው። ቀለል ያሉ ናቸው፣ ግን ዋጋቸው ስንት ነው?
በአጋጣሚ ድሮ የመጡ እቃዎች ናቸው እነሱ። አሁን ላይ 30 ብር እና 40 ብር ነው የሚሸጡት።
አንጻራዊ ጥሩ ነው። 30 ብር 40 ብር አሪፍ ነው።
ይሄ 40 ብር ይሄኛው ይለያያል።
ግን አሪፍ ናቸው። ለሾርባ በተለይ አሪፍ ናቸው። እሺ ተመልካቾች እንግዲህ ረመዳንን በተመለከተ የምናስተላልፈው ነገር ይኖረናል። በተለይ ከውጭ ሀገር እቃ ወደ ሀገር ውስጥ የምታመጡ እህት ወንድሞች የካርጎውና የቀረጡን ሁኔታ እዛ ጋር ያለውን የግብይት ሁኔታ ከሀገር ውስጥ ጋር አነጻጽራችሁ መሆን መቻል አለበት። ሀገር ውስጥ ማንኛውም እቃ አለ፣ ሁሉም እቃ አለ። ስለዚህ ሀገራችን ውስጥ መጣችሁ እዚሁ አንደኛ የሀገራችን ነጋዴዎች ማበረታታት ነው። ሁለተኛ እናንተም ከብዙ ድካምና ልፋት ካልተፈለገ ወጪ ከመጓጓዣ ትድናላችሁ ማለት ነው። ስለዚህ እዚሁ አገር ውስጥ እየመጣችሁ ወይም ደግሞ ውጭ ሀገር ያላችሁ ወደ ሀገር ውስጥ ገንዘቡ ልካችሁት እዚህ ያሉ ቤተሰብ እቃውን መግዛት ይችላሉ ማለት ነው። እና እቃ ላይ ብዙ ከውጭ ባታመጡ እንመክራለን። ገበያው የተጋነነ ቢሆንም ከውጭ በአሁን ባለው አንጻር ሁኔታ የተሻለ ገበያ ነው የሚሆነው ሀገር ውስጥ ያለው ሁኔታ ማለት ነው። እቃም ደግሞ ብዙ ጥራት ያላቸው እቃዎች አሉ። እዛ ጋር እናንተም ሀገር ያለው እቃ እኛም ሀገር አለ። ነጋዴዎቻችንን በዚህ መልኩ ሀገራችንን ያበረታታል ማሳደግ እንችላለን ማለት ነው። ለነበረን ቆይታ እንግዲህ እናመሰግናለን።
ይሄ ዋጋው ስንት?
አይ ማዞሪያ በቅል ቀረ አይደለ? ቀርቶ በዚህ ሆነ።
በቅል ቀረ በዚህ
አይ ቻይና።
በነገራችን ላይ ኢትዮጵያ ውስጥ ነው የሚመረተው።
ኢትዮጵያ ውስጥ
የኢትዮጵያ ምርት ነው።
ኢትዮጵያ ምርት።
ይሄም እንደዛው መሰለኝ። ይሄ ደግሞ ይሄም በቅል ነበር የሚሰራው።
ጀበና።
በቅል ነበር።
አሁን ግን ያው ኢንሻአላህ በጣም ደስ የሚል ነው።
ይሄን ድሮ አላህ ነበር የሚሰራው። አሁን እኛ
ዋጋቸው ስንት ነው አሁን የነዚህ? የዚህ እና የዚህ?
50 ብር ናቸው ሁለቱ።
ሁለቱም 50 50 ብር።
ስለዚህ እናቶች ማዞሪያ ቅል ከማዘጋጀት፣ ከመቁረጥ፣ ከማጠን ተገላገሉ ማለት ነው።
ተገላገሉ።
Easy በቀላሉ ቀለል ለማድረግ ነው ማለት ነው። እና እንግዲህ ብዙ እቃዎች አሉ፣ ሁሉንም ማዳረስ አንችልም። ተመልካቾች ለነበረ ቆይታ እጅግ አብዱረህማን እናመሰግናለን። መልካም ገበያ።
ማስገቢያ ምናምን ስትል ይወርዳል፣ ሂሳብ ይወርዳል። በጣም ዝቅተኛ ነው ገበያው። ዞሮ ዞሮ ጋሽ
አሁን ከፍተኛው ይሄ ብረት ድስት አሁን ከፍተኛው ስንት ነው? ከታች ያለው
ይሄ አንሳ እናሳየን።
ተው አሁን ከምናነሳው
ካሜራ ብቻ እንደዚህ focus አድርገው።
ከፍተኛው ስንት ነው? ዝቅተኛው ስንት ነው? አሁን ባለበት ለምን መሰለ አሁን ባለበት ሁኔታ ከውጭ እቃ ይገባል። አሁን እሱ ላይ ነው ችግሩ። ከውጭ የቤት እቃ የሚያስገቡ ሰዎች አሉ። እነሱ ሲያስገቡ እዚህ ሀገር ውስጥ ያለው ዋጋ አያውቁትም።
ለዛ ነው ለነሱ
ቀረጥ ምናምን ምናምን ሲል የካርጎ ምናምን ሲል ክፍያው over ከሄደ እዚሁ መግዛት ይሻላል። እቃውን እዚሁ መግዛት ይሻላል። ስለዚህ እኛ በተለይ ውጭ ላሉ የምንነግራቸው ምንድነው እቃ ከውጭ ይዛችሁ እንዳትመጡ ነው።
1250።
እቺ 1250 ብር በጣም አሪፍ ነገር ይመስለኛል። እንዴት ነው ጋሽ? በፊት 600 ብር ነበር፣ አሁን 1250 ብር። በጣም እንግዲህ
No, አይደለም፣ እንደዛ አይደለም።
እንዴ ተው cut ስለምናደርግ ተው ሲናገር ይናገር።
ልክ ነህ። እና
እውነት
እሺ፣ በእነዚህ አሁን ስንት ናቸው ዋጋቸው?
በዚህ ያለበትን ስነግርህ ይሄ መጎሲ ሁለተኛው አዎ፣ ይቺ አንደኛዋ ናት።
ሁለተኛው ነው። ይለያያሉ። አንደኛው እና ሁለተኛው በምንድን ነው የሚለየው? እስኪ አሁን ለምሳሌ
በጥራት ነው ይሄ ደንዳና ነው።
ጥራታቸው።
ይሄ ስስ ነው።
ይሄ ሳስ
አዎ።
Okay። አሁን እቺ በአንደኛዋ ስንት ናት?
እቺ በአንደኛው አሁን ላይ የምንረከበው ስንት መሰለህ? 1500 ነው
የምትረከበው ብዛቱ ማለት ነው።
አዎ፣ 1500 1500 ስታካፈለው ለአምስት 300 ይመጣል። 300 ይሄን ከዚህ በላይ አለ። ያችንም 250 ምናምን አውርደህ ነው የሚሸጠው።
ቀነስ እያደረግክ ማለት ነው።
አዎ እየቀነስክ ነው የሚሄደው። ከታይ ወደ
በዚህ በሁለተኛው
በሁለተኛው 7 ነው ምናምን ገብቷል። አሁን 1200 ብር ነው፣ 1100 የነበረው ማለት ነው።
ብዛት Okay። በፊት 1100 የነበረው አሁን 1700 ገብቷል። እና አሁን በዚህ ስንት ናት ብቻዋን ማለት ነው? እቺ
ብቻዋን ይቺን 300 ነው የሚሸጠው። ይሄም ይከስራል።
300።
አዎ።
አልሙኒየም
ያ ማለት አዎ ከስራ ነው የሚሸጠው። እሱን አውርደህ
ወደዛ እንግባ፣ ወደዛ እንግባ እስኪ።
እሺ፣ እዚህ ጋር ደግሞ እንደምትመለከቱት የወጥ እቃዎች አሉ፣ ብርጭቆዎች አሉ፣ የሻይ ብርጭቆ፣ የውሃ ኒኬልም አለ። እንደ አቅማችን መኖር እንችላለን ማለት ነው። እዚህ ጋር ጭልፋም አለ፣ ሹካም አለ፣ ቢላም አለ፣ ሁሉ ነገር አለ። በተለይ ሮመዳን እንደ መምጣቱ ይሄ ነገር ያስፈልጋል ብዬ አስባለሁ። Cookies ምናምን መጥበስ ለምትፈልጉ ሰዎች ይሄ ያስፈልጋል እና የኒህንም ዋጋ ይነግረናል ማለት ነው። ቀለል ቀለል እያደረግን ለእናንተ እንነግራችኋለን። አብራችሁን እስከ ፍጻሜው ድረስ እሺ። እየጠየቅ
በጣም ብዙዎቻችሁ እንግዲህ የቤት እቃ በተለይ በጣም ብዙ ቦታ ላይ ጠይቃችሁኛል comment ስር። እንግዲህ ዛሬ ያለውን ነገር እናሳያችኋለን። እንግዲህ አሁን የብረት ድስት አስተያየት ናችኋል። አሁን ላይ ደግሞ የተለያዩ እነዚህ የሻይ ማንኪያዎች፣ ቡሾች ምናምን የተለያዩ በራዶች ብዙ ትሪ ምናምን አለ እዚህ ጋር ሙሉውን ደግሞ እናሳያችኋለን ማለት ነው።
አጠር አጠር እያደረክ ንገረን። እሺ አሁን ይሄ መጥበሻው ስንት ነው? ይሄ ዋጋ?
መጥበሻ ዋጋ እሷ ሁለት ማለት ያው 300 ብር ነው።
እቺ 300 ብር።
አዎ፣ ግን እየተሸጠ ያለው 250።
size ይኖረዋል?
Size አለ። Size ኣቸው ሙሉ አይደለም እንጂ ጎለዋል።
ከፍ ከፍ ያላለ እስኪ እኒህስ ማለቴ ልዩነታቸው እንዴት ነው? አሁን ይሄ ጥራት አለው አይደል?
ልዩነት ይሄ በጥራት ጥራት አለው።
Okay፣ እንደምትመለከቱት ተመልካቾቻችን ይሄና ይሄ በጣም ልዩነት አለው። ይሄ በጣም ሀሪፍ ከባዳሮ ስንይዘው ራሱ ይለያያል። እና ይሄ ስንት ነው? ይቺ 650፣ ይቺስ?
300 280 280።
300 280። ይቺ ቀለል ባለ ኑሮ መኖር የምትፈልጉ ማለት ነው። እና እቺስ እዚህ ጋር ደግሞ 300 ብር። ይቺ ስድስት ስድስት ፍሬ ነው የሚይዘው፣ 300 ብር። ሳህኖች አንዳንድ ነገሮች ሳህኖችስ? 50 ብር። Okay፣ በትላልቁ ትሪስ እዚህ ጋር በትላልቁ ትሪስ?
30 ብር እየመጣ ወደ 330 መቶ 350።
330 መቶ 350 ይሸጣል።
ይሄ ማድመጣ ያለው ተመልካቾች
ጥሩ በእነዚህ በ size
360። ይሄ እንግዲህ ይሄ ትልቅ እንትን ነው፣ 360።
ይሄ እንግዲህ መክተፊያ እንደምትመለከቱት size አለው። በትንሽ በትልቅ አለ። ዋጋቸው በትልቁ ስንት ነው? ይሄ 250፣ ይሄ 230 ማለት ነው። እና በጣም አሪፍ ነው። ጣውላ ከምትገዙ በዚህ ብትጠቀሙ አሪፍ ነው ብዬ አስባለሁ። በኋላ በራዶች።